ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት ናችሁ? Group ኡን እየተቀላቀላችሁ ነው። ያ ብዙዎቻችሁ እየጠየቃችሁኝ comment መስጫው ላይ እያስቀመጥኩላችሁ ነው፣ እያገኛችሁት ነው ብዬ አስባለሁ። ምክንያቱም group የሚያደርገው እንቅስቃሴ አሁን ውጤት እያሳየ ይመስላል። ምክንያቱም በኢትዮጵያ ውስጥ ያሉ ትልልቅ ተቋማት join እያደረጉት ነው። ዛሬ ተመልሼ እንድመጣ ያደረገኝም ይኸው ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ የሚባለው ዛሬ መግለጫ አውጥቷል። ይህ መግለጫ ያው ከረር ያለ መግለጫ ይመስላል። የአዲስ አበባ ከተማ አስተዳደርንም አሳስቧል። የተደረገውን ነገር ሁሉ ኮንኖ አሳስቧል። መደረግ አለባቸው ያላቸውንም የሕግ ጉዳዮች ጠቅሶ በመግለጫው በግልጽ አስቀምጧል። ጠንከር ያለ መግለጫ ነው። የሚገርም መግለጫ ነው የወጣው እና ይሄ ምናልባት የ movement ኡ ውጤትም ሊሆን ይችላል ብዬ አስባለሁ። ምክንያቱም እነዛ movement ኡን የሚያደርጉት አባላት ሰብአዊ መብቶች ጉባኤ፣ ጸረ ሙስና፣ everything የሚመለከታቸው ተቋማት ድረስ ሊሄዱ እየተንቀሳቀሱ እንደነበረ መረጃው አለኝ። ምናልባትም ሄደው ጥቆማውን ሰጥተው መረጃውን ሰጥተው ሊሆን ይችላል። እናም የሚገርም መግለጫ ነው የወጣው። እስቲ መግለጫውን እንየው አለፍ አለፍ እያልን። እንግዲህ እንደምታዩት የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ ይላል። Ethiopian Human Right Council ይላል በእንግሊዝኛው። ርዕሱ የአዲስ አበባ ከተማ ነዋሪዎችን የመኖሪያ ቤት ፍላጎት በፍትሐዊነት ማሟላት ይገባዋል ይላል። ይገባዋል ነው ያለው። ሐምሌ 14 ቀን 2014 ዓ.ም ይልና መግቢያ አለው፣ ያትታል። የነበሩ ነገሮችን ነው የሚያትተው። ምንድነው የሚለው? የአዲስ አበባ ከተማ አስተዳደር ባወጣው መግለጫ በአዲስ አበባ የጋራ መኖሪያ ቤቶች የሶስተኛ ዙር የ40/60 እና የ14ተኛ ዙር የ20/80 ዕጣ የተካተቱት በ1997 ዓመተ ምህረት እና በ2005 ዓመተ ምህረት ተመዝግበው እስከ የካቲት 2014 ዓመተ ምህረት ድረስ በአማካይ ለ60 ወራት የቆጠቡ ሲሆኑ በ20/80 መርሃ ግብር 18,648፣ በ40/60 መርሃ ግብር 6843 ቤቶች፣ በድምሩ 25,491 ቤቶች ለነዋሪዎች እንደሚወጣ፣ በተጨማሪም የዕጣ ማውጫው መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን የፌዴራልን ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘ፣ በግል ተቋማት ታዛቢዎች ጭምር ታይቶ እንደተረጋገጠ ተገልጾ የነበረ ሲሆን ሐምሌ 1 ቀን 2014 ዓ.ም የ20/80 እና 40/60 የጋራ መኖሪያ ቤት ባለ ዕድለኞችን ዕጣ ማውጣቱ ይታወቃል። ነገር ግን ከዕጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው፣ ማለትም በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተላከው data ልዩነት በመኖሩ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያየ ተአማኒነት ጉድለቶች መታየታቸው በዕጣው መካተት የነበረባቸው 79 ሺህ ቆጣቢዎች ብቻ የነበረ ቢሆንም በዕጣው ውስጥ የተካተቱት ሰዎች 172 ሺህ መሆኑ በመረጋገጡ የአዲስ አበባ ከተማ አስተዳደር ሐምሌ 6 ቀን 2014 ዓ.ም ባወጣው መግለጫ የጋራ መኖሪያ ቤቶች ዕጣ ውድቅ ማድረጉ ገልጿል ይላል መግለጫው። ይሄ መግቢያው ላይ የተቀመጠ ነገር ነው። በሌላ በኩል ይላል መግለጫው፣ በሌላ በኩል የ20/80 ባለሶስት መኝታ ቤት ዕጣ ውስጥ ያልተካተተ መሆኑ ይታወቃል። ይህም ከ2005 ዓመተ ምህረት ጀምሮ ለተከታታይ 9 ዓመታት ያህል ሳያቋርጡ በመቆጠብ ላይ ቢገኙም በ14ተኛው ዙር ዕጣ ውስጥ ሳይካተት መቅረቱ ቅሬታን እንደፈጠረባቸው በዕጣው ተሳታፊ ያልሆኑ የማህበረሰብ ክፍሎች መግለጻቸውን ኢሰመጉ ካሰባሰባቸው መረጃዎች ማወቅ ተችሏል። ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997 እና 2005 ዓመተ ምህረት ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ነዋሪን ነዋሪዎችን የመኖሪያ ቤት ችግር መቅረፍ ሲገባው በቀደመው አሰራር የነበረው ኢፍትሐዊ ለዘረፋና ለማጭበርበር የተመቸ የዕጣ አወጣጥ አሰራር የቀጠለ መሆኑን በተደጋጋሚ ታዝበናል። ስለዚህም ከዚህ አሰራር ራሱን በማረም በከተማ አስተዳደሩ የሚገነቡ የመኖሪያ ቤቶች ግልጸኝነትና ፍትሐዊነት በተከተለ ሁኔታ ለማህበረሰቡ እንዲደርሱ እንዲደረግ እናሳስባለን ይላል። ማሳሰቢያ ነው የሰጠው። እዚህ ጋር ምንም እንኳን ይላል ላይ ቅድም ያነበብኩላችሁ መሀል ላይ ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር ነው የሚለው። ገቢ ያለው የአዲስ አበባ ከተማ አስተዳደር የሀገሪቱን ከ60% በላይ ገቢ የሚያመነጨው የአዲስ አበባ ከተማ አስተዳደር ነው። ስለዚህ ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር ያለው እሱን ለመጥቀስ ነው። በ1997 እና በ2005 ብቻ ሳይሆን ነው፣ ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ከተማ ነዋሪዎች የመኖሪያ ቤት ችግር መቅረፍ ሲገባው ነው የሚለው። 97 2005 ብቻ ሳይሆን ከዛም ወዲህ ገቢ ያለው በገቢው መሰረት መዝግቦ እየሰራ መስጠት ነበረበት ለማለት ነው። ችግር መቅረፍ ሲገባው በቀደመው አሰራር ቀጥሏል ነው እያለ ያለው። የቀደመው አሰራር አሁንም ቀጥሏል፣ ብሷል ነው፣ እንደውም ቀጠል ብቻ አይደለም ብሷል ይለናል። ያው አሳስቧል። እዚህ ጋር በግልጸኝነት እንዲሰጥ እናሳስባለን ብለዋል። ተያያዥ የህግ ግዴታዎች ብሎ ግን እዚህ ጋር የሚገርም ህግን አጣቅሶ አስቀምጧል። እስኪ ይሄን ሙሉን ላንብብላችሁ፣ ምክንያቱም በጣም የሚገርም ነገር ነው። ህግን አጣቅሶ፣ ህገ መንግስትን አጣቅሶ፣ ዓለም አቀፍ ህጎችን አጣቅሶ ነው ያስቀመጠው። የሚገርም ከረር ያለ መግለጫ ነው ይሄ መግለጫ። ይሄ መግለጫ እንቅስቃሴ እያደረጉ ላሉ ሰዎች ትልቅ ድጋፍ የሚሆን ነው የሚመስለኝ። ተያያዥ የህግ ግዴታዎች ይላል። የኢፌዴሪ ህገ መንግስት አንቀጽ 90 ንዑስ አንቀጽ 1 የሀገሪቱ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት፣ የጤና አገልግሎት፣ የንጹህ ውሃ፣ የመኖሪያ ቤት ማለት ነው፣ የምግብና የማህበራዊ ዋስትና እንዲኖረው እንደሚደረግ ይደነግጋል ይላል። ይህ ህገ መንግስቱ ነው። እንግዲህ መኖሪያ የማግኘት ይሄ ሰብአዊ መብት ነው። ዲሞክራሲያዊ መብትም አይደለም፣ ሰብአዊ መብት ነው። ሰው በመሆናችን ማግኘት የሚገባን ነው። እንግዲህ ባለፈው እንዳልኳችሁ ነው። ሰው ሶስቱ መሰረታዊ ፍላጎቶች የሚባሉት መጠለያ፣ ምግብና ልብስ ናቸው። ስለዚህ እነዚህን የማግኘት ሰብአዊ መብት እንዳለን ህገ መንግስቱም ይደነግጋል። በአንቀጽ 90 ንዑስ አንቀጽ 1 ላይ ነው የሚለን፣ ይደነግጋል ይላል። በተጨማሪም ኢትዮጵያ ተቀብላ ያጸደቀችው ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 25 ንዑስ አንቀጽ 1 ማንም ሰው ለራሱና ለቤተሰቡ ጤንነትና ደህንነት በቂ የሚሆን የኑሮ ደረጃ የመኖር መብት አለው ነው የሚለው። ይሄ international ህግም ነው ማለት ነው። ይህም ምግብን፣ ልብስን፣ መጠለያን፣ ሕክምና አገልግሎቶችን፣ አስፈላጊ የሆኑ ማህበራዊ አገልግሎቶችን ማግኘትና ለስራ አጥነት፣ ለህመም፣ ለአካል መጉደል፣ ለባለቤት ሞት፣ ለእርጅና ወይም ለሌሎች ከአቅም በላይ ለሆኑ ሁኔታዎች የህይወት መሰረትን የሚያሳጡ ችግሮች ዋስትና የማግኘት መብትን እንደሚጨምር ይደነግጋል ይላል። እንግዲህ እነዚህ ሁሉ ዓለም አቀፍ ኢትዮጵያ የተቀበላቻቸው ዓለም አቀፍ ህጎች ናቸው። እነዚህ ሁሉ ናቸው ኢትዮጵያ ውስጥ እየተረገጡ እየተጣሱ ያለው ማለት ነው። የኢኮኖሚ፣ የማህበራዊና የባህላዊ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 11 ንዑስ አንቀጽ 1 የዚህ ቃል ኪዳን ተዋዋይ አገሮች ማንኛውም ሰው በቂ ምግብ፣ ልብስና መኖሪያ ቤትን ጨምሮ ለራሱና ለቤተሰቡ በቂ በሆነ የኑሮ ደረጃ ለመኖር ኑሮውንም በየጊዜው ለማሻሻል መብት ያለው መሆኑን ያውቃሉ ይላል። አባል ሀገሮቹ በፈቃደኝነት ላይ የተመሰረተ ዓለም አቀፍ ትብብርን አስፈላጊነት ተገንዝበው ይህንን መብት ሙሉ ለሙሉ በስራ ለመተርጎም ተገቢውን እርምጃ እንደሚወስዱ ይደነግጋል ይላል። ስለዚህ የኢትዮጵያ የዚህ የዓለም አቀፉ ድርጅት አባል ነች። አባል ከሆነች ደግሞ እነዚህ የተጠቀሱትን ነገሮች ተግባራዊ የማድረግ ግዴታ እንዳለባት ነው የህግ ድንጋጌዎች ብሎ የገለጸው ማለት ነው። ቀጥሎ ያለው በሙስና ወንጀል አዋጅ ቁጥር ምናምን ምናምን ብሎ እነዚህ ወንጀል ውስጥ የተገኙ ሰዎች በዚህ አንቀጽ መሰረት ይህን ለማድረግ የሞከረ፣ ያን ለማድረግ ያሰበ ምናምን ነው የሚለው። ይህን pause አድርጋችሁ አንብቡት። ይቀጣል ይላል ህጉ ነው የሚለው። እኛ አሁን ወደ ዋናው ነገር እንግባ። እነሱን ህግ ይዞ ይቀጣቸዋል፣ ችግር የለውም፣ ይቀጣል ብለን እናስባለን። እኛ ግን የትኛው ህግ ነው እኛን እንድንቀጥልና ተከራክረን መብታችንን ልናስጠብቅ የሚያስችለን የህግ ድንጋጌ የሚለው የተጠቀሱት ከላይ ስላሉ እነሱ እኔ መጨረሻ ላይ ኢሰመጉ ጥሪ አቅርቧል ለከተማ አስተዳደሩ ማለት ነው። የኢሰመጉ ጥሪ አንደኛ፣ የዕጣ ማውጫው መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን የፌዴራልን ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ እንደተረጋገጠ የአዲስ አበባ ከተማ አስተዳደር ገልጾ እንደነበር ይታወሳል። ሆኖም ግን ይህ ሳይሆን ቀርቶ መጭበርበር የተፈጠረ ሲሆን መንግስት ከዚህ በቂ ትምህርት በመውሰድ ቴክኖሎጂን አስመልክቶ የሚሰሩ ስራዎች ላይ ጥንቃቄ እንዲደረግ ይሄ ምክረ ሀሳብ ነው። ሁለተኛው፣ መንግስት ዕጣ ለማውጣት ተጠቅሜበታለሁ ያለውን ሶፍትዌር መተግበሪያ በገለልተኛ አካል እንዲያስመረምርና እንዲሁም ለህዝብ ውጤቱን ይፋ እንዲያደርግ። ሶስተኛ፣ በጉዳዩ ተሳትፈዋል ተብለው የተጠረጠሩ ግለሰቦችና አመራሮች ላይ ተገቢውን ማጣራት በማድረግ በህግ ተጠያቂ እንዲደረግ። አራተኛ፣ ፍትሐዊ በሆነ መንገድ የጋራ መኖሪያ ቤቶችን ለሚገባቸው ሰዎች በአግባቡ እንዲያስተላልፍ እንዲሁም የዜጎችን በቂ የሆነ የኑሮ ደረጃ የመኖር መብት እንዲያረጋግጥ ይላል። ይሄ ወሳኝ point ነው። ፍትሐዊ በሆነ መንገድ የጋራ መኖሪያ ቤቶችን ለሚገባቸው ሰዎች በአግባቡ እንዲያስተላልፍ እንዲሁም የዜጎችን በቂ የሆነ የኑሮ ደረጃ የመኖር መብትን እንዲያረጋግጥ ይላል። በመቀጠል በ14ተኛው ዙር ያልተካተቱትን የ20/80 የባለሶስት መኝታ ቤት እድለኞችን መንግስት በአፋጣኝ ግልጽና ተአማኒ በሆነ መንገድ ለህዝብ ይፋ እንዲያደርግ፣ ግልጽና ታማኝ ይፋ እንዲያደርግ አዟል። እንግዲህ ኢሰመጉ የመንግስት የፌዴራል መንግስት ተቋም ነው። የአዲስ አበባ ከተማ አስተዳደር የፌዴራሉ መንግስት አካል ነው። ስለዚህ ትዕዛዝ ሰጥቷል ማለት ነው። ሌላው ለኢሰመጉ እየደረሱ ያሉ መረጃዎች እንደሚያመለክቱት በተለያዩ ቦታዎች ከተከራዮች ተመላሽ የተደረጉ የመንግስት ቤቶች ያለ አግባብ ታሽገው የተቀመጡ በመሆኑ ወደ አገልግሎት በማስገባት የነዋሪዎችን የቤት ችግር አስተዳደሩ እንዲፈታ ይላል። ይሄ እዚህ ላይ በጣም የሚገርም ነው። በየቦታው ኮንዶሚኒየሞች ላይ ብትሄዱ፣ እንደው ከተማ ያለውን የኪራይ ቤቶች ተውትና በየኮንዶሚኒየሙ ብትሄዱ መዓት ተዘግቶ የተቀመጠ አለ። አንዳንዱ ደፋሮች ሰብረው ገብተው እየኖሩበት ነው። አንዳንዱ ወይ ሱቅ ተብሎ አልተሸጠ። በአንድ በኩል 54 ቢሊዮን ብር ዕዳ አለብኝ ይላል ከተማ አስተዳደሩ። የውሻ ማደሪያ የሆኑ ቤቶች በየቦታው አሉ። እስቲ ኮንዶሚኒየም site ኦች ላይ ስታልፉ በየቦታው በጣም ብዙ ቦታ ላይ ክፍት ሆነው ውሻ የሚያድርባቸው፣ ውሻ ቆሻሻ ሲጥልባቸው የሚውሉ የሚያድሩ ቤቶች አሉ። በዚህ በኩል እኛ በቤት እጦት እንንከራተታለን፣ በሌላ በኩል እንደዛ የሚደረጉ አሉ። ይሄን ማድረግ ለምን እንዳቃተው ከተማ አስተዳደሩ ያው እንግዲህ ሆን ተብሎ እነዛን ሲረሳሳ ለሚፈለገው እንግዲህ ለማድረግም ታስቦ ሊሆን ይችላል። እንደሱ አይነት ችግር ይታያል። ሌላው ምንድነው የሚለው ሌላኛው point፣ የሚታዩ የመልካም አስተዳደር ችግሮችን በመፍታት ስልጣንን ያለ አግባብ በመጠቀም ጥፋተኛ የሆነ ተሆኖ የተገኙትን በሕግ ተጠያቂ በማድረግ መንግስት ያለበትን ኃላፊነት እንዲወጣ ኢሰመጉ ጥሪውን ያቀርባል ይላል። እንግዲህ ኢሰመጉ ይሄን ነው፣ ከህግም ከሞራልም አንጻር ያለውን ነገር ህግ አጣቅሶ ነው የነገረን። ያው እንግዲህ ይሄ እንደዚህ አይነት ተቋማት ሲያግዙ በደሉ የደረሰበትም አካል ሰብሰብ ብሎ ጥያቄውን በተደራጀ መልኩ ማቅረብ ያስፈልጋል። ይሄ ምንድን ነው ያሉት የቤቶች ቁጥር even ተጨማሪም ቤት ቢመጣ ላለው በቂ ላይሆን ይችላል። ግን ሌሎች አማራጮች መንግስት ወይም ከተማ አስተዳደሩ እንዲያስብ፣ በአፋጣኝ ወደዛኛው ትግበራ እንዲገባ ያደርገዋል የሚል እምነት አለኝ። Otherwise ዝም ብለን የሚያደርጉትን የምንቀበል ከሆነ ያው ሲጭኑን ነው የሚኖሩት፣ ሲጭኑብን ነው የሚኖሩት እና እሱን በቃ ማለት ያስፈልጋል። ስለዚህ እንደዚህ አይነት ተቋማት ደግሞ እገዛ ሲያደርጉ ሰብሰብ ብሎ አስተዳደሩን መጠየቅ ተገቢ ነው እላለሁ። እንግዲህ ያለው ይሄ ነው። Comment ላይ ያው የምትጠይቁኝን ሰዎች የ link ኡን እየላኩላችሁ ነው። ያልደረሰው ካለ፣ አሁንም የሚፈልግ ወይም ያልደረሰው ካለ ጠይቁኝ፣ እልክላችኋለሁ፣ በየራሳችሁ እልክላችኋለሁ እና link ኡ አለ። እርስ በርሳችሁም ተላላኩ። እኔ ለብዙ ሰው ነው፣ እስካሁን 100 ሰው አይሆንም የላኩት፣ ልኬያለሁ። ሌሎቻችሁም እንደዚሁ የምትፈልጉ ጠይቁ፣ እልክላችኋለሁ። ይህን ይመስላል እንግዲህ። አዲስ ገቢዎች ካላችሁ subscribe አድርጉ። ሌሎቻችሁ like፣ share፣ comment አድርጉ። በሌላ ቪዲዮ እስከምመጣ ድረስ ለጓደኞቻችሁ እያጋራችሁ፣ መረጃ እየተለዋወጣችሁ፣ አስፈላጊ ሲሆን join እያደረጋችሁ እንዲህ አይነት movement ኦችን መብታችንን ማስጠበቅ ይኖርብናል እላለሁ። ለዛሬ በዚህ ይብቃን። Bye bye።